ሰላም እንዴት ናችሁ? ውድ ተመልካቾች ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ዛሬ ቀለል ያለች የሰላጣ አሰራር ይዤላችሁ መጥቻለሁ። ተከታተሉ፣ ትወዱታላችሁ። እዚጋ የሰላጣ ቅጠል አለኝ ውድ ተመልካቾቼ፣ እንቁላል፣ ሁለት እንቁላል፣ ነጭ ሽንኩርት፣ አንድ ቃሪያ፣ አንድ ሽንኩርት፣ አንድ ሎሚ፣ ሁለት አቮካዶ እንዲሁም ሁለት ቲማቲም አለኝ ውድ ተመልካቾቼ። እንግዲህ በዚህ መልኩ ሰላጣችንን እንከትፋለን። አጠር አጠር አድርገን እንከትፈዋለን። ውድ ተመልካቾቼ ለቤቴ አዲስ የሆናችሁ like እና subscribe እያደረጋችሁ ስራዬን ከወደዳችሁ ቤተሰብ ሁኑ። ነባሮች እንደተለመደው like፣ share፣ comment በማድረግ ተባበሩ። ለምትተባበሩ ደግሞ በጣም ነው የማመሰግነው፣ ክበሩልኝ። እንግዲህ ሰላጣችንን በዚህ መልኩ ቲማቲማችንንም ተመሳሳይ አድርገን እንከትፋለን። የምንጠቀመው ሽንኩርት ግማሹን ነው የምንጠቀመው፣ ምክንያቱም አነስ ያለ ሰላጣ ስለሆነ ብዙ ስላልሆነ ግማሽ ሽንኩርት ይበቃናል። እንግዲህ ቃሪያውንም በተመሳሳይ እንዳያችሁት ግማሹን ነው የምጠቀመው፣ ሙሉን አልጠቀምም። እንግዲህ አቮካዶውን ደግሞ እንደዚህ እንሰነጥቃለን ውድ ተከታታዮች። እንግዲህ ፍሬውን ከወጣን በኋላ ሰንጠቅ ሰንጠቅ እናደርግና በቁመቱ እንደገና እንግዲህ የምንሰነጥቀዋለን። ሲወጣ አቮካዶ እንትን ሳይፈርክስክስ ሳይል በቅርጽ ሆኖ እንዲወጣልን ይረዳናል ማለት ነው ውድ ተመልካቾች። እንግዲህ ቀስ አድርገን በማንኪያ ነው የምናወጣው። እንግዲህ አንዳንድ ጊዜ ስንቸኩልም ሆነ ወይም ደግሞ ቀየር ያለ ነገር ስንፈልግ እንደዚህ ቀለል ያለ ነገር አድርገን በዳቦም ቢሆን እንዲሁም ወጥም ባይኖር በእንጀራ አድርገን መመገብ እንችላለን። ምክንያቱም እንቁላልም አለው አቮካዶም ስላለው በጣም ቆንጆ ነው። እንቁላላችንንም በዚህ መልኩ እንከትፋለን። አንድ ፍሬ ነጭ ሽንኩርት ጨምሬበታለሁ። ነጭ ሽንኩርት በጣም ቆንጆ ነው። ድቅቅ አድርገን እንከትፋታለን ነጭ ሽንኩርታችንን። እንግዲህ ነጭ ሽንኩርታችንን በዚህ መልኩ ድቅቅ አድርገን ከከተፍን በኋላ ለብቻ ስኒ ላይ እናደርግና ጨውና ዘይት እንጨምራለን ውድ ተመልካቾቼ። ከዛም ሎሚያችንን እንጨምቅበታለን። እንግዲህ በዚህ መልኩ ሶስቱን አንድ ላይ ነጭ ሽንኩርታችንን፣ ጨው፣ ዘይት፣ ሎሚ አራቱን አንድ ላይ እንደዛ አድርገን እናቀላቅለዋለን። ሎሚውን ምንድነው ጨውን ለማሟሟት እንግዲህ እዚህ ጋር ትንሽ ቁንዶ በርበሬ እንጠቀማለን። እንቁላል ስላለው ለእንቁላሉ ሽታ እንዳያመጣ፣ በዛ ላይ ቆንጆ ጣዕም ነው ያለው ቁንዶ በርበሬ ስንጨምርበት ሰላጣው ላይ። ይቅርታ። በዚህ መልኩ እንግዲህ ያዘጋጀነውን እንትን እንጨምራለን። እንግዲህ ቀስ አድርገን እንቁላላችን ፍርፍር እንዳይል ቀስ አድርገን እናገላብጠዋለን። ያው ጨውና ሎሚውን ዘይቱ እንዲዋሃድልን። እንግዲህ መልኩ እንደዚህ ያምራል። አሁን እናዋህደዋለን። ቀስ አድርገን ገልበጥ ገልበጥ ነው የምናደርገው። እንቁላሉን በጣም እንትን ካቀላቀል ነው የእንቁላሉ ያስኳሉ ከውስጥ ቢጫው እንትን ካለ ደስ አይልም። እንግዲህ እንደዛ አድርገን በዳቦም በእንጀራም በሩዝም መመገብ እንችላለን። ግን በቃ አስቸኳይ ስንፈልግ ወይንም ደግሞ ስንቸኩል እንደዚህ በቀላሉ ምንም ወጥ ሳይኖረን በዚህ መልኩ መጠቀም እንችላለን።